ወንጌለ መንግሥቱ ለወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በነገር ሁሉ ማስተዋልን ይስጠን። በጎ ዘመንን ለማየት የሚወድ ማን ነው? የዳዊት መዝሙር መዝሙር 33 ቁጥር 12። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ሁላችንም ዘመን አልፎ ዘመን ሲተካ መጪው ዘመን በጎ ዘመን እንዲሆን እንመኛለን፣ ተስፋም እናደርጋለን። የሃይማኖት አባቶች የመልካም ምኞት መግለጫ መልእክት ያስተላልፋሉ። የሀገር መሪዎችም የመልካም ምኞት መግለጫ መልእክት ያስተላልፋሉ። ዘመኑን የሰላም፣ የጤንነት፣ የደስታ፣ የእድገት ዘመን እንዲያደርግልን ይሄ ምኞት መልካም ነው። በጎ ነገርን ተስፋ አድርጎ መጠበቅም ይገባል። ነገር ግን ዘመን በምኞት ብቻ በጎ ሊሆን አይችልም። ከዚህ የበለጠ የሚያስፈልግ ነገር አይደለ። ዘመኑ በጎ እንዲሆን እንደተመኘን ሁሉ እያንዳንዳችን ዘመኑ በጎ እንዲሆንልን ድርሻ አለ። አንዳንድ ጊዜ ዘመኑ እንደውም ክፉ ይሆንብናል። ከዚህ ዘመን ይልቅ ያለፈው ዘመን ይሻላል ብለን ወደ ኋላ ሄደን ከዘንድሮ አምና፣ ከአምና ካቻምና፣ ከካቻምናም ከዛ በፊት የነበረው የአባቶቻችን ዘመን ይሻል ነበር ብለን የምናመሰግንበት ጊዜ አለ። ሶሎሞን እንደዚህ ብሎ እንደተናገረ ከዚህ ዘመን ይልቅ በሉ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና። መጽሐፈ መክብብ ምዕራፍ 7 ቁጥር 10 ላይ የተመዘገበ ኃይለ ቃል። አንዳንድ ጊዜ ከዚህ ዘመን ይልቅ ያለፈው ዘመን ይሻላል እንላለን። እንደዚህ ብለህ ግን አትናገር ይላል። ለምን? ያለፈው ዘመን ከዚህ ዘመን የተሻለበትን ምክንያት በጥበብ አትጠይቅምና ነው ያለው። ለምንድን ነው የአያቶቻችን የቅድመ አያቶቻችን ዘመን የተሻለ ዘመን የነበረው? የሰላም ዘመን ነበረ።
የጤንነት ዘመን ነበረ። በጎ ዘመን፣ የደስታ ዘመን ነበረ። ለምን የኛ ዘመን ተበላሸ? ለምን ዘመናችን ከፋ? ይህንን መጠየቅ ያስፈልጋል። ሁልጊዜ ዘመን አልፎ ዘመን ሲተካ በዘመኑ መጀመሪያ ዋዜማ ላይ በጎ ነገር ተመኝቶ በቃል ብቻ ተናግሮ መተው አይደለም። እሱ ብቻውን ዘመኑን በጎ ሊያደርገው አይችልም። ቅዱስ ዳዊት ይጠይቃል፣ ሕይወትን የሚፈቅድ ሰው ማን ነው ይላል። በጎ ዘመንን ለማየት የሚፈቅድ የሚወድ ሰው ማን ነው ሲል በምድር ያለውን የእንግድነት ኑሯችንን ያጠይቃል። ሰማይ ዝናብን ለዘር ጠልን ለመከር የምትሰጥበትን በጎ ዘመን፣ ምድር የዘሩባትን የምታበቅልበትን፣ የተከሉባትን የምታጸድቅበትን፣ ፍሬ የምታፈራበትን ዘመን ለማየት የሚወድ ሰው ማን ነው? ሰው በሰላም ወጥቶ የሚገባበትን የሰላም ዘመን፣ የእረፍት ዘመን፣ የደስታ የጤንነት ዘመን ማየት የሚወድ ሰው ማን ነው ማለቱ ነው። ሁላችን እንመኛለን። መቼስ ጤነኛ አእምሮ ያለው ሰው ሁሉ የዘመኑን በጎነት ይመኛል። ግን በምኞት ብቻ ዘመኑ በጎ አይሆንም። ይህንን ማስተዋል ያስፈልጋል። ለዚህም ነው ከምኞት አልፎ የሚጠበቅብንን ነገር አንዳንዶቻችን ስላላደረግን ዘመናችን እንደጠበቅነው በጎ የማይሆነው፣ የከፋብን፣ የተጨነቅነው። ይሄ ግን ስለ ምድራዊው የእንግድነት ዘመን ብቻ የተነገረ አይደለም። ከሞት በኋላ ስላለውም ሕይወት፣ ከመቃብርም በኋላ ስላለው ትንሣኤ፣ ስለ ዘላለማዊ ሕይወታችን የተነገረ ቃል ነው። ሕይወትን የሚፈቅድ ሰው ማን ነው አለ። ለዘላለም በመንግሥተ ሰማያት የብርሃን መጎናጸፊያ ተጎናጽፎ፣ የሕይወት አክሊል ተቀዳጅቶ፣ በክብር ዙፋን ላይ ተቀምጦ በሕይወት መኖር የሚፈቅድ የሚፈልግ ሰው ማን ነው ማለት ነው። ምግቡ ምስጋና ሆኖ፣ ምስጋናው ምግቡ ሆኖ፣ እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያለ እያመሰገነ ሊኖር የሚወድና የሚፈቅድ ሰው ማን ነው ማለቱ ነው። እስከ ለሌለው ዘላለማዊ ሕይወትም የጠየቀው ጥያቄ ነው። ሁላችን ተስፋ የምናደርገው ለዘላለም በእግዚአብሔር መንግሥት በሕይወት በክብር ለመኖር ነው። ይሄንን ከፈለግን ልናደርግ የሚገባን ነገር አለ። እንደዚህ ብሎ ነው የዘረዘረው። እዚያው መዝሙር 33 ቁጥር 12 ጀምሮ ተመልሰን እንመልከት። ሕይወትን የሚፈቅድ ሰው ማን ነው አለ። በጎ ዘመንን ለማየት የሚወድ ማን ነው አለ። ይሄንን የሚወድ ሰው እንዲህ ያድርግ ይላል፣ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ነው ያለው። አንደበታችንን ከማንኛውም አይነት ክፉ ነገር መከልከል አለብን። ከመዋሸት፣ ጸብ ከመዝራት፣ ከዘፈን፣ ከፌዝ፣ ከቧልት፣ ከቀልድ፣ ከቁጣ አንደበታችንን መከልከል አለብን። ከንፈሮችም ሽንገላን እንዳይናገሩ ነው ያለው። ሸንጋዮች መሆን የለብንም። ከክፉ ሽሽ ይላል፣ መልካምንም አድርግ ነው የሚለው ቀጥሎ። ከማንኛውም አይነት ክፉ ነገር መሸሽ፣ ከክፉ አምልኮተ ጣዖት መሸሽ፣ ከዝሙት መሸሽ፣ ፍርድ ከማጓደል፣ ድሃ ከመበደል፣ ጉቦ ከመቀበል መሸሽ፣ ጠጥቶ ከመስከር፣ ዳንኪራ ከመርገጥ፣ ከመጨፈር፣ ከመደነስ፣ ከሲጋራ፣ ከጫት፣ ከአሺሽ ሱስ መሸሽ፣ ከሐሜት፣ ከተንኮል፣ ከቂም በቀል፣ ከሰይጣናዊ ቅናት፣ ከአድመኝነት መሸሽ፣ ከክፉ ሽሽ አለ። ከማንኛውም አይነት የጨለማ ስራ፣ የስጋ ስራ፣ የኃጢአት ስራ መሸሽ፣ መልካምንም አድርግ ነው የሚለው። ሃይማኖትን አጽንቶ፣ ምግባርን አቅንቶ፣ የመንፈስ ቅዱስን ፍሬዎች እያፈሩ እንደ እግዚአብሔር ቃል መኖር፣ በብርሃን ሥራ መመላለስ፣ መልካምንም አድርግ፣ መልካም የሆነውን የሚጠቅመንን የሚያንጸንን አምላካችን እግዚአብሔር እንድናደርገው የፈቀደልንን በጎ ነገር ሁሉ እያደረግን መኖር፣ መልካምንም አድርግ ይልና ከዚያ እንዲህ ይላል። እኔ ማየው ይህንን ነው ዛሬ። ሰላምን እሻ በሉ፣ ተከተላትም። በጎ ዘመን ለማየት የሚወድ ሰው ማን ነው አለና ዘርዝሮ ካመጣ በኋላ ሰላምን እሻ ተከተላትም አለ። ይህን ነው የምናየው። ለምንድን ነው ይህንን የምናየው? የሁሉ ነገር መሰረቱ ሰላም ስለሆነ ነው። ሰላም ከሌለ ምንም ነገር ማድረግ አይቻልም። ወልዶ ለመሳም፣ ዘርቶ ለመቃም፣ ነግዶ ለማትረፍ፣ ተምሮ ለውጤት ለመብቃት፣ ሰርቶ ለማግኘት፣ ወጥቶ ለመግባት ሰላም ያስፈልጋል። ሰላም መሰረታዊ ነገር ነው። ሰላም ከሌለ ምንም ነገር ማድረግ አይቻልም። እንዲህ ተሰብስበን ለአምልኮቱ መንበርከክ፣ ለክብሩ መዘመር፣ ቃለ እግዚአብሔርን መማር አንችልም። ሰላም ከሌለ ምንም ማድረግ አይቻልም። ለዚህ ነው ራሱ የመልካም ምኞቱ መግለጫ የመጀመሪያው ቃል ምንድን ነው? ዘመኑን የምን ያድርግልን ነው? የሰላም ያድርግልን ነው። በየዓመቱ የምንሰማው ቃል ሰላምን እሻ አለ፣ ተከተላትም። ምን ከፈለግ? በጎ ዘመን ማየት ከወደድክ፣ ከፈቀድ፣ ከፈለግ። ሰላም ማለት ምን ማለት ነው? ሰላምን ከየት ነው ፈልገን የምናገኛት? ሰላምንስ እንዴት አድርገን ነው የምንከተላት? ሰላምንስ እስከየት ድረስ እንከተላት? ይህን ነው እየዘረዘርን የምናየው። በመጀመሪያ በቁሙ ሰላም ማለት ጸጥታ ነው፣ እረፍት፣ እርጋታ፣ ደህንነት፣ ነፃነት፣ ደስታና እርካታ ማለት ነው። ሰላም ስንል ይህን ማለታችን አንደኛው ትርጉም ይሄ ነው። ሌላው ሰላም ስንል ፍቅር ነው፣ ስምምነት፣ ህብረት፣ አንድነት፣ እርቅ ነው። ይሄም ሰላም ይባላል። ሰላምን እሻ ፈልጋት ተከተላትም ነው ያለው። ሰላም ከየት ነው የምትገኘው? ሁሉ ሰላምን ይፈልጋል። አሁን በዓለም ላይ ያለን የሰው ልጆች በሙሉ ሰላም እንፈልጋለን። እንኳን እኛ በሱ ያመንን በስሙ የተጠራን የእግዚአብሔር ልጆች ክርስቲያኖች ቀርተን አሕዛብም ኢአማንያንም አረማውያንም ሰላም ይፈልጋሉ። ሰላም ለሁሉ ያስፈልጋልና ሁሉም ሰላምን ይሻታል፣ ይፈልጋታል። ትልቁ ችግር ግን ሰላም ከየት እንደሚገኝ አለማወቅ ነው። አዎ ሰው እንደመሰለው ሰላምን ከሌላ ቦታ ፈልጎ ሊያገኝ ይፈልጋል። ሰላምን ከጠመንጃ አፈሙዝ ውስጥ ሊያገኝ ይፈልጋል። ርግብ ለቆ ሰላም ሊያገኝ ይፈልጋል። የሰላም ሯጮች ተብለው ሮጠው ሰላምን ሊያመጧት ይፈልጋሉ። ሰዎች ተሰብስበው በስብሰባ ብዛት ሰላም ሊያመጡ ይፈልጋሉ። ወይም በሰልፍ ብዛት ሰላማዊ ሰልፍ እየተባለ ሰላም ፍለጋ ይሄዳሉ። ያ ግን ሰላምን አይሰጥም። ቢሰጥም የእውነት አይደለም፣ ከልብ የሆነ አይደለም፣ የውስጥ አይደለም፣ ዘላቂ አይደለም። ፍጹም ሰላም፣ እውነተኛ ሰላም፣ የውስጥ የልብ ሰላም፣ አይምሮን የሚያልፍ ሰላም የሚገኘው ከሰላም አምላክ፣ ከሰላም አባት፣ ከሰላም አለቃ፣ ከሰላም ንጉሥ፣ ከአምላካችን ከእግዚአብሔር ነው። የሰላም ባለቤቷ እግዚአብሔር ስለሆነ ሰላምን ፈልገን የምናገኘው ከእግዚአብሔር ነው። በብዙ ስፍራ በቅዱሳት መጻሕፍት ውስጥ አምላካችን እግዚአብሔር የሰላም አምላክ እንደሆነ ተመዝግቦ እናገኛለን። ጥቂት ነገር እናንሳ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 33 ላይ የሰላምም አምላክ ከሁላችሁ ጋር ይሁን ይላል። አምላካችን እግዚአብሔር ከሁላችንም ጋር ይሁንልን። የሰላም አምላክ እሱ ነው። ነቢየ እግዚአብሔር ቅዱስ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ይሄ እንደዚህ ብሎ አምጥቶታል። የሰላም አለቃ ብሎታል። ለሰላሙም ፍጻሜ የለውም ብሎታል። የተትረፈረፈ ሰላም፣ የበዛ ሰላም የሚገኘው ከአምላካችን ከእግዚአብሔር ነው። አምላካችን እግዚአብሔር የሰላም አለቃ ብቻ አይደለም፣ የሰላም አባት፣ የሰላም ንጉሥ ብቻ አይደለም፣ እርሱ ራሱ ሰላማችን ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እርሱ በሉ ሰላማችን ነውና። እሱ ምናችን ነው? እሱ ሰላማችን ነው። ሰው ሰላም ከፈለገ የሰላምን ባለቤት እግዚአብሔርን መፈለግ አለበት። በእግዚአብሔር ማመን አለበት። እግዚአብሔርን እያመለከ መኖር አለበት። ሰላም ፈልጎ እግዚአብሔርን ክዶ በሰላም መኖር አይቻልም። አንዳንድ ሰዎች ሰላም ይፈልጋሉ። የሰላምን አምላክና ሰላም የሆነውን እግዚአብሔርን ግን አያመልኩትም። እግዚአብሔርን አይፈልጉም። እግዚአብሔርን ክደው ስድ ሆነው እየኖሩ ጣዖት እያመለኩ በሰላም መኖር ይፈልጋሉ። አይሆንማ። እሱ ባለቤቱ እኮ ነው። ሰላሜን እሰጣችኋለሁ ሰላሜንም እተውላችኋለሁ ያለው የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኛ ሰላምን ፈልገን ነው እንዴ? እሱ ራሱ እኮ ሰላሜን እሰጣችኋለሁ ብሏል። ሰላማችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም የሆነ አምላክ ሰላሙን ሊሰጠን ተናገረ። በቃሉ የታመነ አምላክ፣ ሐሰት ለባህሪው የማይስማማው፣ ላያደርግ የማይናገር፣ ከተናገረ የሚያደርግ፣ ቃሉ በምድር ላይ የማይወድቅ አምላክ ሰላሜን እሰጣችኋለሁ አለ። አሁንም ፍጹሙን ሰላም፣ የልብ ሰላም፣ የውስጥ ሰላም አምላካችን እግዚአብሔር ለሁላችንም ይስጠን። ዛሬ አንዳንድ ጊዜ አንዳንዶቻችን በግል ሕይወታችን፣ አንዳንዶቻችን በማህበራዊ ሕይወታችን፣ እንደ ሀገርም ሰላም አጥተን እየታወክን ነው፣ እየተጨነቅን ነው። ግራ ገብቶናል። ማጣፊያው አጥሮብናል። ዙሪያው ገደል ሆኖብናል። በሞት ጥላ ተከበናል። ቀኑ ጨልሞብናል። ሰማይ በላያችን ላይ የተደፋብን እስኪመስለን ድረስ ሰላም የምንፈልግ፣ አሁን በጎ የሰላም ዘመን እንዲመጣ ከፈለግን ወገኖቼ ይሄንን የሰላም ባለቤት እግዚአብሔርን እንፈልገው፣ እናገኘዋለን። እኔን ፈልጉ በሉ በሕይወትም ትኖራላችሁ። ትንቢተ አሞጽ ምዕራፍ 5 ቁጥር 4 ጀምሮ መመልከት ትችላላችሁ። ለጊዜው ለእስራኤል ዘሥጋ ተነግረዋል። ፍጻሜው እስራኤል ዘነፍስ ለምንባል የሐዲስ ኪዳን እስራኤሎች፣ ለእኛም ለክርስቲያኖች የሚነገር ቃል ነው። አሁን እኔን ፈልጉ በሕይወት ትኖራላችሁ ሲል በሕይወተ ሥጋ በዚህ ምድር ላይ ብቻ የምንኖረውን ኑሮ ማለት አይደለም። እሱማ እግዚአብሔርን ያልፈለጉ፣ በእግዚአብሔርም የማያምኑ እግዚአብሔርንም የማያመልኩ ሰዎች ይኖራሉ እኮ፣ ይመላለሳሉ፣ ፍጥረታውያን ሰዎች። እሱን ማለት አይደለም። እኔን ፈልጉ በሕይወትም ትኖራላችሁ ማለት ከሞት በኋላ ባለው ዘላለማዊ ሕይወት ነው። ከመቃብር በኋላ ባለው ትንሣኤ በክብር ትነሳላችሁ ማለት ነው። እግዚአብሔር አምላካችን በቸርነቱ የሁላችንንም ትንሣኤ የክብር ያድርግልን። ሰላምን እሻ ተከተላት ማለት ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመን ለማየት የሚወድ ሰው ማን ነው? ይሄንን የሚፈልግ ሰው ሰላምን ይሻ፣ እግዚአብሔርን ይፈልግ። እግዚአብሔርን ከፈለግን በሰላም መኖር እንችላለን። በምድርም በሰማይም፣ በሚያልፈውም በማያልፈውም፣ በጊዜያዊውም በዘላለማዊውም፣ በሁለቱም ዓለም በሰላም መኖር የምንችለው እግዚአብሔርን ስንፈልግ ነው። በእሱ እንደገፍ፣ በእሱ እንታመን፣ እሱን ተስፋ እናድርግ። እንዲህም ብሎ ይናገራል ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ጀምሮ፣ ባንተ ላይ በሉ ታምናለችና ባንተ ለምትደገፍ ነፍስ በሉ ፈጽመህ በሰላም ትጠብቃታለህ። ፈጽመህ በምን ትጠብቃታለህ? ባንተ ታምናለችና። እግዚአብሔርን የምታምን ነፍስ ወይም ሰውነት ማለት ነው። ባንተ ላይ ተደግፋለችና አንተን ተስፋ አድርጋለችና በሰላም ትጠብቃታለህ። በሰላም ተጠብቆ ለመኖር ሰላምን ለማግኘት በእግዚአብሔር መታመን ያስፈልጋል። አስተውላችሁ ከሆነ አንዳንድ ጊዜ ሕፃናት በእናቶቻቸው ክንድ ላይ ይተኛሉ። በጦርነት ውስጥ ከባድ ጦርነት እየተካሄደ ብዙ ሰው እያለቀ የብዙ ንጹሐን ደም እየፈሰሰ እነሱ ግን እናታቸው ክንድ ላይ ተኝተዋል። ወይም አንዳንድ ጊዜ አውሎ ነፋስ ይነሳል፣ ማዕበል ይነሳል። እዚያ ውስጥ ልጆች ወላጆቻቸው ክንድ ላይ ተኝተዋል። ሰደድ እሳት ተነስቶ ሀብት ንብረት እየወደመ ቤት እየተቃጠለ ወላጆቻቸው ክንድ ላይ የሚተኙ አሉ፣ ያለ ሐሳብ ማለት ነው። እኛም ለአምላካችን ለእግዚአብሔር እንደ ሕፃናት ነን፣ ልጆቹ ነን። በእምነት በአምላካችን በእግዚአብሔር ተስፋ አድርገን በእሱ ተደግፈን እንተኛ። በቃ ሐሳባችንን ሁሉ በእግዚአብሔር ላይ ጥለን እግዚአብሔር ይጠብቀናል። ምንም እኛ ብንተኛ ሲጠብቀን የማይተኛ የማያንቀላፋ አምላካችን እግዚአብሔር አለ። ከሁሉ ሊያወጣን፣ ሊታደገን፣ ሊያድነን ይቻለዋል። ክብር ምስጋና ይግባው። አምላካችን እግዚአብሔር እንዲህ ያደርጋል። የሚጠብቀን እግዚአብሔር አይተኛማ፣ አያንቀላፋማ። የዳዊት መዝሙር 120 ቁጥር 3 ጀምሮ እግርህን ለመናወጥ አይሰጠውም አለ። እግረ ልቡናህን ለመናወጥ፣ ለሁከት፣ ለፍርሃትና ለድንጋጤ አይሰጠውም። የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። ለጊዜው እስራኤል ዘሥጋን የሚጠብቅ እግዚአብሔር አይተኛም አያንቀላፋምም። ፍጻሜው እስራኤል ዘነፍስ እኛንም ክርስቲያኖች የሚጠብቅ እግዚአብሔር አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል ነው ያለው። እስቲ እንመንበት፣ እስቲ ተስፋ እናድርግ፣ እስቲ እሱን እንፈልገውና ያን ጊዜ እግዚአብሔር የሚሰጠንን ሰላም እናያለን። ከኛ አልፎ ለሌሎች የሚተርፍ ሰላም እግዚአብሔር ይሰጠናል። እኛ ግን ዛሬ እንኳን ለሌሎች የሚተርፍ ሰላም ሊኖረን አንዳንዶቻችን ለራሳችንም ሰላም የለንም። ልባችን ውስጥ ብዙ የሚጮህ ነገር አለ። እንናወጻለን፣ እንታወካለን፣ ግራ እንጋባለን፣ እንፈራለን፣ እንደነግጣለን። አሁን በእርሱ ላይ እንታመን፣ በሱ እንደገፍ። ለምን? አምላካችን እግዚአብሔር የዘላለም አንባ ነው። እንመለስና እዚያው ትንቢተ ኢሳይያስ ምዕራፍ 26 ቁጥር 4 ላይ ጌታ እግዚአብሔር የዘላለም አምባ ነውና ይላል። ለዘላለም በእግዚአብሔር ታመኑ ይላል። ለዘላለም በማን ታመኑ? በእግዚአብሔር ታመኑ። በሚጠፋ ብራችን አይደለም፣ በሚፈነግል ወንበራችን አይደለም፣ በሚሻር እውቀታችን፣ በሚደክም ጉልበታችን፣ በሚረግፍ ውበታችን አይደለም። ቀድሞም ባልነበሩ ኋላም በሚያልፉ በስጋ ለባሾች ወገኖቻችንና ዘመዶቻችን አይደለም። እነሱ እንደ ሸንበቆ ያሉ ናቸው። ተስፋ ብናደርግ ብንደገፍ ወይ ይሰበራሉ ወይም ደግሞ ሸንበቆ እየተሰነጠረ ይወጋል፣ መልሰው ይወጉናል። አምላካችን እግዚአብሔር ግን በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም አምላክ ነው። የዘላለም ንጉሥ ነው። በሱ ለዘላለም መታመን፣ እሱን ተስፋ ማድረግ። ለዚህ ነው በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ የተባለው። ይሄ ከሆነ እግዚአብሔርን ፈልገነዋል፣ እግዚአብሔርን አግኝተነዋል። ከእግዚአብሔር ጋራም ደግሞ በሃይማኖት ተጣብቀን እንኖራለን፣ ሰላማችንም ይበዛልናል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተን በሱ ታምነናል፣ በሱም ተደግፈናል። የኛ ተስፋችን አምላካችን እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በግል ሕይወታችን ላጣነው ሰላም፣ በማህበራዊ ሕይወት፣ በቤተሰብ ላጣነው ሰላም፣ እንደ ሀገር ኢትዮጵያውያን ላጣነው ሰላም፣ ሰላሙ የሚመጣው ከእግዚአብሔር ነው። ሰላሙን የሚሰጠን እግዚአብሔር ነው። የሰዎችማ የምድሩማ ነገር አይተነዋል። ብልጭ ድርግም ነው የሚለው፣ የውሸት ነው፣ ዘላቂ አይደለም። አሁን በጎ የሰላም ዘመን ከተመኘን የሰላምን አምላክ ሰላም የሆነውን እግዚአብሔርን ራሱ እንፈልገው። ከዛ እሱ ይሰጠናል። አይምሮ የሚያልፍ ሰላም ይሰጠናል። እሱ በቃ በቋንቋ ሊገለጥ የማይችል ሰላም እሱ ይሰጠናል። ምንም እኮ አይፈልግም። በነፃ እኮ ነው፣ ያለ ዋጋ በልግስና እኮ ነው የሚሰጠን ሰላሙን። ግን እንፈልገው እኛ። የመጀመሪያው ይሄ ነው። በሃይማኖት ሰላም ይገኛል። በአምልኮተ እግዚአብሔር ሰላም ይገኛል። እግዚአብሔርን ከያዝን ሰላማችን ይበዛልናል። ሰላምን እሻ ተከተላትም ማለት ይሄ ነው። የሰላምን አምላክ እግዚአብሔርን መፈለግ፣ የፈለግነው በሃይማኖት ነው፣ በጥምቀት ነው፣ በልጅነት አግኝተነዋል። ስለዚህ ከአምላካችን ከእግዚአብሔር ጋር ደግሞ በሰላም ተጣብቆ መኖር ነው። በሁለት ልብ አለማነከስ፣ እንደ ገበቴ ላይ ውሃ አለመወላወል፣ ነፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ አለመወዝወዝ፣ ከወገብ በላይ ታቦት ከወገብ በታች ጣዖት አለመሆን፣ በፍጹም ልብ በእግዚአብሔር ታምኖ መኖር፣ ያኔ ሰላማችን ይበዛል። ሁለተኛው ሰላም የሚገኘው በእግዚአብሔር ቃል በመኖር ነው። ወንጌል ሰላም ነው። ኤፌሶን ምዕራፍ 6 ቁጥር 14 ጀምሮ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ ነው ያለው። በሰላም ወንጌል እግረ ልቡናችን ተጫምቶ መቆም አለበት። ይሄ የሚታየውን የሥጋ እግሮች ማለት አይደለም። የሰላምን ወንጌል በልቡናችን እግሮች መጫመትና መቆም። ወንጌል ሰላም ነው። አምላካችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ሲል ለቅዱሳን ሐዋርያት የሰጣቸው ሰላም ወንጌልን ነው። አስደሳቹን ዜና፣ የምስራቹን ቃል ሰጣቸው። ለጊዜው ለነሱ ሰጣቸው። ሰላም ለናንተ ይሁን ብሎ በተዘጋ ቤት ውስጥ ለነበሩት ሁላችንም የምናውቀው ነው። እሱ ብቻ ግን አይደለም። በአካለ ነፍስም ወደ ሲኦል ወርዶ በሲኦል ለነበሩት ነፍሳት የምስራችን ሰበከ፣ ሰላምን ሰበከ፣ ነፃነትን ሰበከ። ከሲኦል ከባርነት ቤት ነፃ አወጣቸው። ከሞት ወደ ሕይወት አሻገረን። ከጨለማ ወደሚደነቅ ብርሃን አወጣን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ወንጌል ሰላም ነው። ከዚያም በኋላ ምን አለ? ይሄንን የሰላም ወንጌል ቅዱሳን ሐዋርያት በዓለም ሁሉ ዞረው እንዲያስተምሩ ሰጣቸው። ወደ ዓለም ሁሉ ሂዱ አላቸው። ወንጌልንም ለፍጥረት ሁሉ ስበኩ አለ። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ የሰላሙ ወንጌል ለዓለም ሁሉ እንዲነገር፣ እንዲታወጅ፣ እንዲሰበክ ፈቃዱ ነው። አምላካችን አድሎ አላደረገም። ነጭ፣ ጥቁር፣ ሕዝብ፣ አሕዛብ፣ ባለጠጋ፣ ድሃ፣ ጌታ፣ ባሪያ፣ ወንድ፣ ሴት፣ ትልቅ፣ ትንሽ፣ የተማረ፣ ያልተማረ አላለም። ሰው ሆኖ ለተፈጠረ ሁሉ፣ ለአዳም ልጆች በሙሉ የሰላሙ ወንጌል እንዲሰበክ ሰጠ። ዛሬ ዓለም ችግሩ ሰላም አጥቶ እንዲህ እየታወከ፣ እየተጨነቀ፣ እርስ በርሱ እየተባላ፣ እየተገዳደለ የሚኖረው የሰላምን ወንጌል አልቀበልም በማለቱ ነው። እውነት ዓለም ሰላም ከፈለገ ሰላም የሚያገኘው ከሰላም ወንጌል ነው። ከሕግ የሚበልጥ ሕግ፣ ሰማያዊ ሕግ፣ ዘላለማዊ ሕግ ነው እኮ። ነፃ የወጣንበት ሕግ እኮ ነው። ልጅነት ያገኘንበት ሕግ፣ ሕገ ወንጌል፣ ጸጋ እግዚአብሔር የለበስንበት ሕግ፣ ሕገ ወንጌል፣ ደገኛ ሕግ፣ እንደ ቸርነቱ መንግሥተ ሰማያትን የምንወርስበት ሕግ ነው ሕገ ወንጌል። ይሄ ነው ሰላም። ቅዱሳን ሐዋርያትን ሲልካቸው አምላካችን ኢየሱስ ክርስቶስ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 12 ጀምሮ፣ ወደ ቤትም ስትገቡ ሰላምታ ስጡ አለ። ምን ስጡ? ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ይሄ ነው ሰላም። ሰላም ለዚህ ቤት ይሁን በሉ። ሰላም ለዚህ መንደር፣ ሰላም ለዚህ ከተማ፣ ሰላም ለዚህ ሀገር ብላችሁ የሰላሙን ወንጌል ስበኩ፣ አስተምሩ። ይሄንን የሰላም ወንጌል የሚቀበላችሁ ከሆነ፣ ፈቃደኛ ከሆነ ሰላማችሁ ይድረስለት። አልቀበልም ብሎ እምቢ ካለ፣ የማይገባው ከሆነ ግን ሰላማችሁ ለእናንተ ይመለስላችሁ ነው ያለው። እግዚአብሔር አስገድዶ አያጸድቅም፣ አስገድዶ አያድንም። በነፃ ፈቃዳችን ውስጥ ጣልቃ አይገባም። የሚገርም እኮ ነው። ለጥቅማችን እንኳን እግዚአብሔር አያስገድደንም። ሰዎች ለእናንተው ጥቅም ነው ብለው ያንገላቱናል። አንዳንዴ ያስሩናል፣ ይገርፉናል፣ ኧረ አንዳንዴም ይገድሉናል። ለምንድን ነው ሲባል ለእናንተው ጥቅም ብለን ነው ይላሉ። አምላካችን እግዚአብሔር ግን የትኛው እንደሚጠቅምን የትኛው እንደሚጎዳን ያውቃል። ነገር ግን የሚጠቅማችሁ ይሄ ነውና በግድ ቃሌን ተቀበሉ፣ በግድ እመኑኝ፣ በግድ አምልኩኝ፣ በግድ ተከተሉኝ፣ በግድ ፈቃዴን ትእዛዜን ፈጽሙ አይልም። በነፃ ፈቃዳችን ውስጥ ጣልቃ አይገባም። ምን አለ? ብትወዱኝ ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ነው ያለው። ውለታዬ ከገባችሁ፣ ፍቅሬ ከገባችሁ፣ ቸርነቴን ከቀመሳችሁና ካጣጣማችሁ ትእዛዜን ጠብቁ፣ እንደ ቃሌ ኑሩ። እምቢ ካላችሁ ደግሞ አላስገድዳችሁም ነው ያለው። ለዚህ ነው ቅዱሳን ሐዋርያት ሰላም ወንጌልን ሰበኩ። ብዙዎች አልተቀበሏቸው፣ ዓለም አልተቀበላቸው። ራሱ አምላካችን ኢየሱስ ክርስቶስን ዓለም መች ተቀበለችው? በርባንን፣ ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን እኮ ፈታ ለቀቀች። የሰላምን አምላክ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ሰቅላ ገደለች። ለዚህ ነው ሰላሟን ሰቅላ ስለገደለች ነው ሰላም አጥታ እንደዚህ የምትኖረው። ኋላም ቅዱሳን ሐዋርያትን አሳደዷቸው፣ ጻድቃን ሰማዕታትን እስከ ሞት ድረስ ደበደቧቸው፣ አልተቀበሏቸውም ብዙዎች። ዛሬም ችግሩ ይሄ ነው። ቤተ ክርስቲያን የምታውጀው የሰላም ቃል ነው። ቅዱስ ወንጌል ነው። የምስራቹን ነው። አስደሳቹን ዜና ነው። ሌላ ምን አላት? በቅዳሴ ጊዜ እንኳን አብዝታ ሰላም ለኩልክሙ ትላለች። ሰላም ለሁላችሁ ይሁን ትላለች። ከክርስቶስ ተምራ እኮ ነው። ሁሌ የሰላም ቃል ነው አዋጇ። ያልታደሉ ሰዎች ግን ሰላም የምትሰብከውን፣ ስለ ሰላም የምትጸልየውን፣ ስለ ሰላም የምትቀድሰውን እንደ ወንጀለኛ ቆጥረው ይፈታተኗታል። ለዓለም ሰላም ነው የምትጸልየው ቤተክርስቲያን። አልተቀበሏትም። ኢአማንያኑ አሕዛቡ ሰይፍ ይስሉባታል፣ እሳት ያቀጣጥሉባታል፣ አገልጋዮቿን ያሳድዳሉ። እንኳን ወንጌሉን ሊቀበሉ ሰላሙን ሊቀበሉ። አሁን ይኸው ፈተና ውስጥ አይደል ያለ ነው። ግራ ገብቶን ሰው የሰላምን ወንጌል እያደመጠ ቢኖር በሰላም ይኖራል። በቃ ከሱ የበለጠ ሕግ የለም፣ እንደሱም ያለ ሕግ የለም። ሰዎች በምድር ብዙ ነገር ጽፈው ይሆናል፣ ብዙ ሕግ አውጥተው ይሆናል። አንዳንድ ጊዜ ግን እንዲያውም የሚያባላ፣ የሚያጣላ፣ የሚያጋድል፣ የሚለያይ፣ የሚያውክ ሊሆን ይችላል። ጦርነት የሚያስነሳ ሊሆን ይችላል። እያየነው እኮ። ወንጌል ግን ሰላም ነው። የሚሰማኝ ግን በሉ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ያለ ስጋት መኖር ከፈለግን እሱን እናድምጠው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ የተመዘገበ ኃይለ ቃል፣ እግዚአብሔርን የሚሰማ በእርጋታ ይቀመጣል፣ ሳይሸበር፣ ሳይታወክ፣ ሳይጨነቅ ይኖራል። ከመከራ ስጋትም ያርፋላል። ከማንኛውም ድንጋጤ፣ ጭንቀትና ሁከት ያርፋል። ዓለም አላሳርፍንም፣ አያሳርፍንም። የምንጎረጉራቸው ብዙ የመገናኛ ማሰራጫ መንገዶች ሰላም አልሰጡንም። የምናገላብጣቸው ጋዜጦች ሰላም አልሰጡንም። አሁን በስልካችን ላይ ያለ እሱ አሁን ሰላም አልሰጠንም፣ እረፍት አልሰጠንም። ዓለም በቁስላችን ላይ ጥዝጣዜ ነው የምትጨምረው። እስራታችንን ታጠብቃለች፣ ሸክማችንን ታከብዳለች፣ ቀንበር ትጭንብናለች፣ ተስፋ ታስቆርጠናለች። የእኛ አምላክ ግን ድምፁን ስንሰማ የቆረጥነውን ተስፋ ይቀጥልልናል። በቁስላችን ላይ መድኃኒት አፍሶ ይፈውስልናል። ቀንበራችንን ይሰብራል፣ ወጥመዳችንን ይበጣጥሳል። ሐዘናችንን ለደስታ፣ ልቅሷችንን ለሳቅ ይቀይርልናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከሰማነው ካደመጥነው ወገኖቼ አናፍርም። በሱ ዘንድ የማይለወጥ መጥፎ ታሪክና ነገር የለም። መጥፎ ታሪካችንን ለጥሩ ይቀይረዋል። መጥፎ ክፉ ነገራችንን ለበጎ ለመልካም ይገለብጠዋል። ብቻ የሰላሙን ወንጌል እያደመጥን እንኑር። አምላካችን እግዚአብሔር ከዚህ የሰላም ወንጌል ሁላችንን አይለየን። አሁን ቁጭ ብለን ቃሉን ስናደምጥ ዓይናችን ክፉ ያያል? ጆሮአችን ክፉ ይሰማል? አይሰማም። የእግዚአብሔር ቃል ከማርም ከወለላም በላይ ይጣፍጣል። ውስጣችንን ያረካል፣ ያስደስታል። እንዲህ ብሎ አባታችን ክቡር ዳዊት እንደዘመረ ቃልህ ለጉሮሮዬ ጣፋጭ ነው አለ። መዝሙር 118 ቁጥር 103 ጀምሮ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ነው። የእግዚአብሔር ቃል ከማርና ከወለላ በላይ ይጣፍጣል። ስለዚህ ይህንን የሚጣፍጠውን የሰላምን ወንጌል እያደመጥን ኑር። የምንጽናናው በእግዚአብሔር ቃል ነው።
ወጣማ ስንል የምንሰማው ብዙ ጭንቀት ነው። ሲመሽ እንዴት አድርጎ ይነጋል ነው፣ ሲነጋ እንዴት አድርጎ ይመሻል ነው። ለምን? ወሬ ወሬን ስለሚከተል፣ ሰላምም ይሻሉ አይገኝም ስለሚል። አሁን እኮ ወሬ እኮ ነው ሀገሪቱን የፈታት እንዴ! የምንሰማው ወሬ እኮ አስጨናቂ ነው። ከዓለም የምንሰማው ነገር ማለት ነው። ሰበር ዜና እያሉ ስንቴ ልባችንን ሰብረውታል በሐዘን። የንጹሐን ደም እየፈሰሰ ሁሉም ይነሳና ሰበር ዜና። የተሰበረው እኮ ወንድማችን ነው፣ ወገናችን እኮ ነው። ምን የሚያስደስት ነገር አለ? እንደ ትልቅ ነገር ያወራሉ ሰዎች። እጅግ ያሳዝናል። እንዲህ ያለ ነቢየ እግዚአብሔር ቅዱስ ሕዝቅኤል ላይ አድሮ አምላካችን እግዚአብሔር ሲናገር ትንቢተ ሕዝቅኤል ምዕራፍ 7 ቁጥር 25 ጀምሮ ጥፋት መጥቷል አለ፣ ሰላምም ይሻሉ አለ፣ እርሱም አይገኝም። ከዓለም ሰላም የለም። ወሬም ወሬውን ይከተላል፣ ድንጋጤም በድንጋጤ ላይ ይመጣል አለ። ይኸውም ድንጋጤ ነው። አምላካችን እግዚአብሔር አሁንም በእውነት የሁከቱን፣ የጦርነቱን፣ የመጠፋፋቱን ወሬ አስደንጋጩን ነገር አርቆ የሰላሙን ዜና ለሁላችን ያሰማል። የሰላም ዜና ያለው በቅድስት ቤተ ክርስቲያን ነው። ሰላም ወንጌል ነው። ወንጌልን አምነን ወንጌልን እያደመጥን ከኖር በሰላም መኖር ይቻለናል። አንዱ እሱ ነው። ሌላው ሰላምን እሻ ተከተላትም ማለት ወንጌልን መስማት፣ መናገር፣ ማንበብ፣ መጻፍ ብቻ አይደለም። ወይ ልብሳችን ላይ አትመን መሄድ፣ ቤታችን ግድግዳ ላይ መለጠፍ፣ ቢሮአችን ጠረጴዛ ላይ ማስቀመጥ፣ ወይም መኪናችን ውስጥ ጽፎ ማንጠልጠል፣ ወይ መኪናው ላይ መለጠፍ ብቻ አይደለም። እንደ ሰላሙ ወንጌል መኖር ነው። ለክርስቶስ ወንጌል በሉ እንደሚገባ ኑሩ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 27 ላይ የመዘገበው ኃይለ ቃል ነው። ወንጌል ትሕትና ነው፣ በትሕትና መኖር። ወንጌል ታማኝነት ነው፣ ለሕሊናችን መታመን፣ ለአምላካችን ለእግዚአብሔር መታመን፣ ለሃይማኖታችን መታመን፣ ለቤተ ክርስቲያን መታመን አለብን። ወንጌል ደግነት ነው፣ በደግነት መመላለስ። ወንጌል የዋህነት ነው፣ በየዋህነት መኖር። ወንጌል ታጋሽነት፣ ትዕግስት ነው፣ በመከራ መታገስ፣ በፈተና መጽናት ነው። ወንጌል ለተራበ ማጉረስ ነው፣ ለታረዘ ማልበስ ነው፣ ለተጠማ ማጠጣት ነው፣ ለድሃ ቸርነት ማድረግ ነው። እንደ ወንጌል ቃል መኖር ነው። ዛሬ የእግዚአብሔርን ቃል እንደኔ ቆሞ እዚህ የሚናገር አልጠፋም፣ ሞልቷል። እንደናንተም ቁጭ ብሎ የሚሰማ አልጠፋም። የሚያነብ አልጠፋም። ጥቅስ የሚጠቅስ የሚዘምር ሰው አልጠፋም። የጠፋው ወንጌልን የሚኖራት ነው። ክርስትና ደግሞ የሚጠሩበት ስም ብቻ አይደለም፣ የሚኖሩበትም ሕይወት ነው። በሰላም መኖር የምንችለው ሕገ ወንጌልን ጠብቀን እንደ ቃሉ መኖር ስንችል ነው። ስለተናገርን ብቻ፣ ስለሰማን ብቻ፣ ቃሉን ስለጠቀስን ስለጻፍን ብቻ ግን በሕይወት መኖር፣ በሰላም መኖር፣ በጎ ዘመን ማየት አንችልም። አሁን ችግሩ ነው። አንዳንዶቻችን የአዋቂ አጥፊዎች ነን። ስማችን ክርስቲያን ነው፣ ስራችን የአሕዛብ ነው። ይሄ የሚያሳዝን ነው። ሕግህን ለሚጠብቁ በሉ ብዙ ሰላም ነው፣ እንቅፋትም የለባቸውም። የዳዊት መዝሙር 118 ቁጥር 165 ላይ የተመዘገበ ኃይለ ቃል ኖሮበት ይዘምራል ቅዱስ ዳዊት። ሕግህን ለሚጠብቁ፣ እንደ ቃልህ ለሚኖሩ፣ ፈቃድህን ለሚፈጽሙ ብዙ ሰላም ነው አለ። ሰላማቸው ይበዛላቸዋል አለ። እንቅፋትም የለባቸውም አለ። አይቶታል እሱ በሕይወቱ ለአምልኮቱ እየተንበረከከ ለክብሩ እየዘመረ እንደ እግዚአብሔር ፈቃድ ተመላለሰ፣ ሕጉን ጠበቀ። እግዚአብሔር አምላካችንም ሰላሙን አበዛለት። ታናሹ ብላቴና እረኛው ቅዱስ ዳዊት የሚገርም እኮ ነው። ከአራዊት ጋር ታግሎ አንበሳውን በጡጫ ነብሩን በእርግጫ እያለ ከአንበሳ መንጋጋ ጠቦት አስጣለ። በአንበሳው ላይ አንበሳ አደረገው። እንደዚህ ነው የኛ አምላክ። ያንን 6 ክንድ ከስንዝር ርዝመት የነበረውን፣ ደረቱ የሰፋውን፣ ጡንቻው የፈረጠመውን፣ ከልጅነቱ አንስቶ ጦረኛ ሰልፈኛ የነበረውን የፍልስጤማምን ራስ ጎልያድን ድል አደረገ። ስመ እግዚአብሔር ጠርቶ። ለእግዚአብሔር ስለታዘዘ እኮ ነው። ሳኦል ቀናበት። የእስራኤል ሴቶች ሳኦል ሺህ ገደለ አሉ። ያኔ ንጉሥ ነበር ሳኦል፣ ዳዊት እረኛ ነው። ዳዊት ግን እልፍ ገደለ አሉ። ሳኦል እንዲህ አለ፣ ከወንበር ከስልጣን ከንጉስነት በስተቀር ክብሩን ሁሉ ወሰደ። ለእኔ ለንጉሱ ሺህ ብቻ ሰጡኝ፣ ለእረኛው ለዳዊት 10,000 ሰጡት። እልፍ ማለት 10,000 ነው። ስለዚህ ይሄንን ሰው ማጥፋት አለብኝ ብሎ ተነሳ። መቼስ ሳያድርስ ነው። አንዳንድ ጊዜ በቤተ መንግስት የተቀመጡ ነገስታት ሸለቆ ውስጥ ባሉ እረኞች ይቀናሉ። አያሳዝናችሁም? ሰው ወደደው፣ ተቀበለው፣ አከበረው፣ ዘመረለት ብሎ ትልቁ ንጉሥ ሳኦል በትንሹ በእረኛው በዳዊት ቀናበት። ሊገድለው ማሳደድ ጀመረ። ከአንዴም ሁለት ሶስት ጊዜ ጦር እየሰበቀ ከግድግዳ ጋር አጣብቆ ሊገድለው፣ ያውም እኮ ክቡር ዳዊት በገናውን እየደረደረ በሳኦል ላይ ያደረበትን ርኩስ መንፈስ እኮ በዝማሬው በምስጋናው ያርቅለታል። ባጎረስኩኝ ጣቴን ተነከስኩ ነው። ሊሾም ሊሸለም ሊከበር ሲገባው እንደገና ጦር እየሰበቀ ሊገድለው አሳደደው። ከዋለበት አላሳድር ካደረበት አላስውል ብለው። ነገር ግን አምላካችን እግዚአብሔር ዳዊትን ብዙ ጊዜ ከሞት አዳነው። የሚገርም ነው ወገኖች። እግዚአብሔር እንዲህ ነው የሚጠብቀው። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም አለ። በአንድ ሀገር ውስጥ ንጉሥ ጠልቶት እንዴ ሳይሞት በሕይወት የሚኖር እረኛ የቱ ይሆን? ባለበት ተፈልጎ እኮ እንዲገደል ነው። ነገር ግን እግዚአብሔር ለአባታችን ለክቡር ዳዊት ከሰጠው ሰባት ሀብታት አንዱ የመፈራት ጸጋ ስለሆነ ንጉሡ ሳኦል እረኛው ዳዊትን ይፈራው ነበር። እኛ እግዚአብሔርን ስንፈራው ነገስታቱ እኛን ይፈሩናል። ኃያላን የሚባሉት ይፈሩናል። ባለጊዜዎች ይፈሩናል። ምንም ላይኖረን እንችላለን። ተራ ሰዎች ልንሆን እንችላለን። እረኛ ልንሆን እንችላለን። ምስኪኖች፣ አቅመ ቢሶች ልንሆን እንችላለን። ግን ከኛ ጋር ያለው አምላካችን እግዚአብሔር ከሁሉ በላይ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አስባችሁታል? ንጉሥ እረኛ ሲፈራ፣ ዳዊት እግዚአብሔርን ፈራ፣ እረኛው። ስለዚህ እግዚአብሔር ደግሞ ንጉሡ ሳኦል ዳዊትን እንዲፈራ አደረገለት። ከዚያም ስላዳነው እንደዚህ ብሎ ይዘምራል። መዝሙር 17 ቁጥር 1 ጀምሮ እንመልከት። አምላካችን እግዚአብሔር ዳዊትን ከንጉሡ ከሳኦል ባዳነው ጊዜ የዘመረው መዝሙር ነው። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬም በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው አለ። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እኛም ምስጋና የሚገባውን አምላካችን እግዚአብሔርን እንጠራለን ስሙን በእምነት፣ ከጠላቶቻችንም እንድናለን። መቼስ ከብቶች ጠላቶቻቸውን የሚወጉበት ቀንድ ነው። በቀንዳቸው ይወጋሉ። እንዲሁ ቀንዴ አምላኬ እግዚአብሔር ነው አለ ክቡር ዳዊት። ጠላቶቼን ድል የማደርግበት ኃይሌ ጉልበቴ እግዚአብሔር ነው ሲል ነው። ጉልበታችንን እግዚአብሔር እናድርግ፣ እንታዘዘው፣ ፈቃዱን እንፈጽም። እግዚአብሔር በሰላም ያኖረናል። ምንም አይነት እንቅፋት አያሸንፈንም፣ አይጥለንም።
ብቻ የእሱን ፈቃድ እየፈጸሙ መኖር። ሰላምን እሻ ማለቴ ነው። ተከተላትም ማለቴ ነው። ወንጌልን ፈልጋት፣ ከዚያ በኋላ በወንጌል እመን፣ እንደ ወንጌል ቃል ተመላለስ ወይም ኑር ነው። መከተል ይሄ ነው። እንደ እግዚአብሔር ቃል መኖር ነው። ነቢየ እግዚአብሔር ቅዱስ ኢሳይያስም እንደዚህ ብሎ ይህንን አምጥቶታል። ትንቢተ ኢሳይያስ ምዕራፍ 32 ከቁጥር 17 ጀምሮ የጽድቅም ስራ በሉ ሰላም። የጽድቅ ስራ ምን አለ? ሰላም። ያያችሁ፣ ጽድቅ ከሰራን ሰላም አለ። ኃጢአት ሰርተን ግን ሰላም የለም። የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። ሕዝቤም በሰላም ማደሪያ በታመነም ቤት በጸጥተኛ ማረፊያ ይቀመጣል አለ። ለጊዜው በምድር ላይ በጸጥተኛ ማረፊያ፣ በሰላም ማደሪያ፣ በሰላም በጸጥታ ይኖራል ነው። ፍጻሜው በሰማያዊቷ ኢየሩሳሌም ለዘላለም በሰላም በጸጥታ በደስታ ይኖራል ማለት ነው። አምላካችን እግዚአብሔር ሁላችንን በቸርነቱ በመንግሥተ ሰማያት በሰላምና በጸጥታ ስፍራ ለዘላለም በሕይወት ያኑረን። እንታዘዘው፣ ያለበለዚያ ሰላም የለም። ለክፉዎች በሉ ሰላም የላቸውም ይላል አምላኬ። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ላይ የተመዘገበ ኃይለ ቃል ነው። ለክፉዎች ሰላም የላቸውም። ለክፉዎቹ ለዲያብሎስና ለሰራዊቱ ሰላም የላቸውም። ለክፉዎቹ ለዲያብሎስና ለሰራዊቱ ማደሪያዎች፣ ለኢአማንያን፣ ለአሕዛብ፣ ለአረማውያን፣ ለጨካኞች፣ ለነፍሰ ገዳዮች ሰላም የላቸውም። ለራሳቸው ሰላም የሌላቸው ሰዎች ለእኛ ሰላም ሊሰጡን አይችሉም። ለአመፀኞች፣ ለበደለኞች፣ ለኃጢአተኞች፣ ለግፈኞች ሰላም የላቸውም። ኃጢአት ሰርተን በድለን እየረከስን በሰላም መኖር አንችልም። ዳዊት እረኛ ሆኖ ሳለ የነበረውን ሰላም ንጉሥ ሆኖ ያላገኘበት ጊዜ አለ። አንድ ነገር ላንሳ። ክቡር ዳዊት ከቤርሳቤ ደርሶ በዝሙት በረከሰ ጊዜ፣ ኦርዮንን አስገድሎ እጆቹ በንጹሕ ሰው ደም በታጠቡ ጊዜ ሰላሙን አጣ። ከዚያ እንዲህ ብሎ ዘመረ፣ ከኃጢአቴ የተነሳ ለአጥንቶቼ ሰላም የላቸውም አለ። መዝሙር 37 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። በቃ እንደዚህ ነው የሚሆነው። ከዝግባ በተሰራ ቤተ መንግስት ውስጥ ይኖራል። በአማረ ዙፋን ላይ ተቀምጧል። ለንጉስነቱ ክብር ልብሰ መንግስት ለብሷል። በራሱ ላይ ዘውድ ደፍቷል። በአማረው ላንሳና ምንጣፍ ላይ ይመላለሳል። ጮማ ይቆርጣል፣ የወይን ጠጅ ይጠጣል። ነገር ግን ሰላም አልነበረውም። እረኛ ሆኖ ሸለቆ ውስጥ ሆኖ በጎች እየጠበቀ ከአራዊት ጋር እየታገለ የነበረውን ሰላም ንጉሥ ሆኖ አጣው። እንደገና በእንባ ነው ያገኘው፣ በንስሐ ነው ያገኘው። ዛሬም ምንም በድሎት ብንኖር፣ በምቾት ብንኖር፣ በቅንጦት ብንኖር፣ ዘመነኛ መኪና ብናሽከረክር፣ በተንጣለለ ቪላና በተደራረበ ፎቅ ቤት ውስጥ ብንኖር፣ ብዙ ብር ብንቆጥር፣ ልብስ በየቀኑ ብንቀያይር፣ በኃጢአት ካለን ሰላም የለንም፣ እረፍት የለንም፣ ጸጥታ የለንም፣ ደስታ የለንም። ማንም ሳያሳድደን እንሸሻለን። ኮሽ ባለ ቁጥር እንደነግጣለን። የገዛ ጥላችንን እንፈራዋለን። ምን ይላል መጽሐፍ? ኃጥእ ማንም ሳያሳድደው ይሸሻል እኮ ነው የሚለው። ጻድቅ ግን እንደ አንበሳ ያለ ፍርሃት ይቀመጣል እኮ ነው የሚለው። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ እረኛ ሆኖ እኮ በአንበሳው ላይ አንበሳ ሆኖ ነበር እኮ ዳዊት። ነብሩን ድል አድርጎ ነበር። አራዊትን ድል ነስቷል። ንጉሥ ሆኖ ግን አቃተው። የገዛ ልጁን ፈርቶ ሸሸ። አቤሴሎምን። እንደዚህ ነው የሚያደርገው። እንኳን አውሬ ፊት ሊቆም የገዛ ልጁን ፈራው። እንኳን ጦረኛ ጎልያድ ፊት ሊቆም ቀርቶ። ኃጢአት ጉልበት ያደክማል፣ አቅም ያሳጣል፣ ፈሪ ያደርጋል፣ ያደክማል፣ ጸጋ እግዚአብሔርን ያስገፍፋል። እግዚአብሔር አምላካችን በኃጢአት እየኖርን ከመቅበዝበዝ ሁላችንን ያድነን። ዛሬ ሰላም አጥተን የምንጨነቀው፣ የምንታወከው፣ ግራ የገባን እንደዚህ የምንሆነው ስላልታዘዝን ነው። ፈቃዱን ስላልፈጸምን ብቻ ነው። ሌላው እንግዲህ ሰላም የምናገኘው ወይም ሰላምን መሻትና መከተል ማለት በምንድን ነው ስንል በፍቅር መኖር ነው። ሰላም ማለት ፍቅር ነው ብለናል። የእርስ በርስ ፍቅር፣ የእርስ በርስ ስምምነት ሰላም ይባላል። ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 5 ቁጥር 14 ላይ እንዲህ ነው ያለው፣ እርስ በርሳችሁ በሰላም ሁኑ ነው ያለው። ሰላም ማለት ፍቅር ነው። የእርስ በርስ ሰላም፣ የእርስ በርስ ፍቅር፣ ሰው ከተባለ ሁሉ ጋራ በመጀመሪያ ነው። አምላካችን እግዚአብሔር የሁላችን አምላክ ነው። የሁላችን ፈጣሪ ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ምናልባት ቋንቋችን ልዩ ልዩ ይሆናል። የቆዳ ቀለማችን ልዩ ልዩ ይሆናል። ጾታችን የተለያየ ይሆናል። ሃይማኖታችንም የተለያየ ይሆናል። አመለካከታችን፣ ሙያችን የተለያየ ይሆናል። ነገር ግን ወገኖቼ ሰው በመሆናችን አንድ ነን። ከዚያ ነው ምንጩ አዳም ነው። ሔዋን እንኳ ከአዳም ጎን ነው የወጣችው። ወረድ ሲል በኖህ ምክንያት የተረፍን ሕዝብ ነን። ወይ የሴም ወይ የካም ወይ የያፌት ልጆች። ዓለም ዛሬ በኖህ ምክንያት ተርፎ ነው እንደሚኖረው። ከዚህ የወጣ የለም። ይህንን ማሰብ ያስፈልጋል። እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። በዝናብ እያበቀለ፣ በፀሐይ እያበሰለ ሁላችን ይመግበናል። በነፋስ እያቀዘቀዘ ሁላችንን ያኖረናል። ምንድን ነው የሚያጣላን፣ የሚያባላን፣ እንዲህ የሚያናክሰን? በተለይ እኛ ኢትዮጵያውያን፣ ኧረ እባካችሁ ተው። ሰላም ከፈለግን በፍቅር እንኑር፣ በሰላም እንኑር። ሰውን ሰው በመሆኑ ብቻ እናክብረው። ምንም አይነት ቋንቋ ይናገር፣ ሰው ነው፣ መከበር አለበት። ባህሉ ምንም ይሁን፣ ሃይማኖቱ ምንም ይሁን፣ የቆዳ ቀለሙ ምንም ይሁን፣ እሱ አይደለም ጥያቄው። ሰው በሰውነቱ ነው መከበር ያለበት። ክቡር የእግዚአብሔር ፍጡር ነዋ። ሕንፃ ሥላሴ እኮ ነው። እግዚአብሔር በእጆቹ እኮ ነው ያበጃጀን፣ በመዳፎቹ እኮ ነው የቀረጸን፣ ግሩምና ድንቅ አድርጎ እኮ ነው የሰራን፣ በአርአያውና በመልኩ እኮ ነው የፈጠረን። ስለዚህ ለምንድን ነው እርስ በርስ የምንጣላው፣ የምንለያየው፣ የምንበላላው? ኢትዮጵያውያን በጎ የሰላም ዘመን፣ የእድገት ዘመን፣ የደስታ ዘመን እንዲመጣ ከፈለግን የሰላም ሰዎች እንሁን፣ በፍቅር እንኑር። እየተባላን እየተጣላን ሰላም የለም፣ በፍጹም አይመጣም። የምንመኘው እድገትና ብልጽግና አይመጣም በፍጹም። ይሄ ሞኝነት ነው፣ ስንፍናም ነው። አንዳንድ ሰዎች ያለ ፍቅር ያለ ሰላም በባዶ ሜዳ ሌላ እድገት ከሰማይ የሚወርድ ነገር እኮ የለም። የዘራነውን ነው የምናጭደው፣ የሰራነውን ነው የምናገኘው። ስለዚህ ይህም ማሰብ ያስፈልጋል። በፍቅር መኖር፣ ከሰው ሁሉ ጋር ሰላምን መከተል ያስፈልጋል። ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋራ በሉ ሰላምን ተከታተሉ። ምን አልን ስንነሳ? በጎ ዘመን ለማየት የሚወድ ማን ነው አልንና ሰላምን እሻ ተከተላትን። ሰው ከተባለ ሁሉ ጋራ ሰላምን መከታተል፣ ሰላምን መፈለግ፣ ሰውን በሰውነቱ ማክበር። ይሄ ከሆነ ምንፈልገው ሰላም ይገኛል፣ ይመጣል። ያ ካልሆነ ግን መቼም እንመኘዋለን እንጂ አይመጣም። የመከራችን ዘመን አያጥርም፣ ይረዝማል። እንደውም አሁን እንደምናየው እየባሰ ይመጣል። ይህን ማለት ነው። በተለይ ደግሞ እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በሰላም ልንኖር ይገባናል። በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ህብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በርፈ መስቀል ክቡር ደሙን የቀመስን፣ የአንዲት ቤተ ክርስቲያን ልጆች ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን፣ አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ፣ አንበላላ፣ አንነካከስ። እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15 ላይ የተመዘገበ ኃይለ ቃል ነው። የእርስ በርስ መባላት፣ መጣላት፣ መለያየት፣ መነካከስ መጨረሻው መጠፋፋት ነው። ለኛ ያለው ነገር ይጠፋል። አሁን እንዳየነው ብዙ መሰረተ ልማት እንደወደመ፣ ብዙ ሀብት ንብረት እንደጠፋ፣ ብዙ ቤቶች እንደተቃጠሉ፣ ትምህርት ቤቱ፣ ሐኪም ቤቱ፣ ፋብሪካው እየነደደ አይደል በየጊዜው? እሱም ብቻ አይደለም፣ ውድ የሆነ የሰው ሕይወት፣ መተኪያ የሌለው የሰው ሕይወት በየቀኑ እየጠፋ ነው። ይሄ ከምን የመጣ ነው? ከእርስ በርስ መበላላት የመጣ ነው። መለያየት የመጣ ነው። ሰዎች ክፉ ዘር ዘሩ፣ የጥላቻ ዘር፣ የመለያየት ዘር፣ የጎጠኝነት ዘር ዘሩ። በትውልዱ ልብ ላይ በቀለ። ከዚያ በኋላስ ይሄው እያጨድነው ነው፣ እየበላን ያለው። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፋለች ይላል። እርሱም በወንድማማቾች መካከል ጠብን የሚዘራ ይላል። እዚያ ምሳሌ 6 ቁጥር 16 እስከ 19 ተመልከቱ። ቀድሞ ከአንድ አብራክ ከአዳም የተከፈሉትን፣ ከአንድ ማህፀን ከሔዋን የወጡትን የአንድ አባት የአንድ እናት ልጆች ቃየንና አቤል መካከል ገብቶ ጸብ ዘርቶ በቃየን ላይ አድሮ አቤልን እንደገደለ እንዳስገደለ ሰይጣን ዲያብሎስ ዛሬም ወንድማማቾቹ ኢትዮጵያውያንን እያጋደለ ነው፣ እያባላ ነው። ገዳዮች ቃየናውያን ናቸው። ስማቸው ሌላ ሊሆን ይችላል፣ ግብራቸው ግን የቃየን ነው። ሟቾች አቤላውያን ናቸው። ስማቸው ሌላ ሊሆን ይችላል፣ ግን እንደ አቤል በግፍ እየተገደሉ ነው። እያየን እኮ ነው። እስቲ አስተውሉት። ኢትዮጵያውያን ማን ነው ያጣላን? ማን ነው ያለያየን? ለምን ነው ለጠላት የምንመቸው? የሚያሳዝን እኮ ነው። ይህም ብቻ መሰላችሁ? የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ሀገራችን በሰማይ ነው የምንል የክርስትና ምልክት ማተብ አንገታችን ላይ አስረን የሰላም፣ የእርቅ፣ የፍቅር፣ የይቅርታ፣ የትዕግስት፣ የትህትና ምልክት የሆነውን መስቀልን አንገታችን ላይ አጥልቀን የተጋደልን ነው። እያጋደሉን ነው ሰዎች። ክርስቲያን ክርስቲያን የሚገድለው ይሄ አይጠቅመንም። ሰላምን እሻ፣ ፍቅርን ፈልጋት ተከተላትም። ፍቅርን አጽንተህ ያዝ ነው። ፍቅርን አጽንተን እንድንይዝ አምላካችን እግዚአብሔር ሁላችንን ይርዳን። ሌላው ሰላምን እሻ ተከተላትም ማለት እርቅን መፈለግ ነው። እርቅ ማድረግ የመጀመሪያው እርቅ ማድረግ ስምምነት ማድረግ የበደልነውን ሰው ይቅርታ በመጠየቅ ነው። ያን ጊዜ ሰላም ይሆናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እንዲህ ያለ የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ጀምሮ የተመዘገበውን ቃል እንመልከት። እንግዲህ መባህን አለ በመሠዊያው ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። መሠዊያው ቤተ መቅደሱ የቃል ኪዳኑ ታቦት ያለበት ማለት ነው። ምናልባት ያስቀየምነው፣ ቅር ያሰኘነው፣ ያሳዘንነው ሰው ካለ ማንኛውንም መባ ወይም መስዋዕት ከማቅረባችን በፊት ይቅርታ መጠየቅ አለብን። መባው የሚጨበጥ፣ የሚዳሰስ፣ የሚታይ ሊሆን ይችላል። ዕጣኑ፣ ጧፉ፣ ሻማው፣ ዣንጥላው፣ ብሩ፣ ወርቁ፣ እልፍ ዘይት ፈሳሽ፣ ዘቢቡ ሊሆን ይችላል። ወይም ሰንጋ መንዳት፣ ሙኩት መጎተት ሊሆን ይችላል። ሌላው የምስጋና መስዋዕት ሊሆን ይችላል። ዝማሬ፣ ኪዳኑ፣ ቅዳሴው፣ ሰዓታቱ፣ ማህሌቱ ይህ መስዋዕት ነው። ጾሙ፣ ጸሎቱ፣ ስግደቱ መስዋዕት ነው ለእግዚአብሔር የምናቀርበው። ከዚህ መባ ከዚህ መስዋዕት በፊት ግን እርቅ ይቀድማል። የበደልን ሰዎች ይቅርታ እንጠይቅ፣ ሰላምን እሻ። የበደልከውን ሰው ይቅርታ ጠይቀው ነው። ተከተላትም በጠየቅከው ይቅርታ ባደረግከው ስምምነትና እርቅ ጸንተህ ኑር ነው። የበደልን ሰዎች የበደልናቸውን ሰዎች እግራቸው ስር ወድቀን ይቅርታ እንድንጠይቃቸው እግዚአብሔር ይቅርታ የሚጠይቅ ልብ ይስጠን። አንዳንዶቻችን ይቅርታ አንጠይቅም። ሰው እያስለቀስን መተን እዚህ ምንዘምራለን፣ ምናስቀድሳለን፣ እንጾማለን፣ ምንላለን። ሰው እያለቀሰብን፣ ሰው እያዘነብን ያንን መስዋዕት እግዚአብሔር አይቀበለውም። እርቅ አድርግ ነው። ሰላምን እሻ ተከተላት ነው። አሁን በዓይነ ሕሊናችን እንሂድ። ማንን ነው ያሳዘንኩት? ማንን ነው የበደልኩት? በቤተሰብ ውስጥ ከጎረቤት ጋር፣ ከስራ ባልደረቦቻችን ጋር፣ ተማሪዎች በትምህርት ቤት ማን ነው ያሳዘንኩት ብለን እንጠይቅ። አሁን በልባችን ይቅርታ እንጠይቅ። በልባችን ጉልበት ወድቀን ማለት ነው። ከዚያ ስንመለስ ስልክም ደውለን ይሆን በአካልም ፈልገን ቢሆን ይቅር በለኝ ይቅር በይኝ ብለን እንታረቅ። ሰላምን መሻት መከተሌ ነው። መጨረሻው የበደሉን ሰዎች ይቅር ማለት ነው። ሰላምን መሻት መከተል ማለት እንደዚህ ነው። በእርቅ ነው ሰላም የሚመጣው፣ በይቅርታ ነው ሰላም የሚመጣው። ይህንንም አምላካችን ኢየሱስ ክርስቶስ እንደዚህ ያለ የማርቆስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ የተመዘገበውን ቃል እንመልከተው። ለጸሎትም በቆማችሁ ጊዜ አለ። ጸሎቱ ወይ የግል ጸሎት ይሆናል ወይም የማህበር ጸሎት ሊሆን ይችላል። ጸሎቱ እቤታችን የምናደርሰው የቤተሰብ ጸሎት ሊሆን ይችላል በቤት ወይም ደግሞ በቤተ ክርስቲያን የምንጸልየው ጸሎት ይሆናል። ጸሎቱ የቃል ጸሎት ሊሆን ይችላል ወይም ደግሞ መጽሐፍ እየተመለከትን እያነበብን የምናደርሰው ጸሎት ይሆናል። ብቻ ለጸሎት በቆማችሁ ጊዜ አለ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። ይቅር የምንለው እግዚአብሔር ይቅር እንዲለን ነው። ይቅር ባልን ቁጥር የእግዚአብሔርን ይቅርታ እንቀበላለን። ይቅርታ ባላደረግን ቁጥር ደግሞ ይቅርታ እናጣለን። ስለዚህ እርቅ እናድርግ፣ ይቅርታ እናድርግ። ቂም አርግዘን ለበቀል እየተጣደፍን ምቹ ጊዜ እየፈለግን ያልሰራሁለት እንደሆነ ያልሰራሁላት እንደሆነ ሞቻለሁ እያልን ሰላም የለም። እንጀምር ከራሳችን፣ ከቅርብ ባልንጀሮቻችን እንጀምር፣ ከቤተሰብ እንጀምር፣ ከጎረቤት እንጀምር። እንደ ሀገርም እርቅ እናድርግ። ሰላም ይመጣል። ያን ጊዜ የምንመኘው የሰላም ዘመን፣ የጤንነት፣ የደስታ፣ የእድገት ዘመን ይመጣል። ያ ካልሆነ ግን የለም። ዛሬም ለበቀል እየተዘጋጀን እርቅን እየገፋን ይቅርታን አንጠይቅም ይቅርታም አናደርግም ብለን ምንም አይነት ሰላም አይመጣም። እንደውም ከፊተኛው ይልቅ የኋለኛው የባሰ ይሆናል። እግዚአብሔር አምላካችን ይቅር ባይ ልቡና ለሁላችንም ይስጠን። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። የዳዊት መዝሙር፣ መዝሙር 89 ቁጥርም 15 ጀምሮ መከራ ባሳየኸን ዘመን ፋንታ ክፉም ባየንባቸው ዘመኖች ፋንታ ደስ ይለናል ይላል። አምላካችን እግዚአብሔር መከራ ባየንባቸው ክፉም ባየንባቸው ዘመን ፋንታ በጎውን መልካሙን የሰላሙን ዘመን ለሁላችንም ያድለን። ዘመን በራሱ ክፉ አይደለም።
ዘመን በራሱም በጎ አይደለም። ዘመኑን በጎ የምናደርገው በዘመኑ ያለን ሰዎች በጎ ስናስብ፣ በጎ ስንናገር፣ በጎ ስንሰራ ነው። ዘመኑንም ክፉ የምናደርገው በዘመኑ ያለን ሰዎች ክፉ ሐሳብ ስናስብ፣ ክፉ ቃል ስንናገር፣ ክፉ ስራ ስንሰራ ነው። ዘመን ጽድቅ ሰርቶ አይጸድቅም፣ ወይም ዘመን ኃጢአት ሰርቶ አይኮነንም። ዘመን የኛ ስራ የሚመዘንበት ሚዛን ነው፣ የሚለካበት መለኪያ ነው። የኛ ስራ የሚታይበት መስታወት ነው ዘመን። አንዳንድ ጊዜ የራሳችንን ክፉ ስራና ኃጢአት፣ በደል በዘመኑ የምናሳብባለን። ተጣልተን አንታረቅም ብለን ቂም አርግዘን ለምንድን ነው ሲባል አይ ዘመኑ ነው የሚል ሰው። በሚዛን እያጭበረበርን፣ እየዋሸን፣ በወገናችን ላይ ክፉ እያደረግን ለምንድን ነው ሲባል አይ ምን ይደረግ ዘመኑ እኮ ነው የሚል ሰው አለ። አሁን ስለሰራ ነው በደልና ኃጢአት ራሳችን ኃላፊነት እንውሰድ። ከዚያም በንስሐ ከልብ እንመለስ። ያን ጊዜ አምላካችን እግዚአብሔር ዘመናችንን ሰላም ያደርግልናል። ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየት የሚወድ ማን ነው? አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። መዝሙር 33 ቁጥር 12 ጀምሮ። አምላካችን እግዚአብሔር የምንመኘውን የሰላም ዘመን፣ የጤንነት፣ የደስታ፣ የእድገት ዘመን ለሁላችንም በቸርነቱ ያሳየን። በቃችሁ ይበለን። ይህን የመከራ ዘመን ያሳጥርልን። የቆረጥነውን ተስፋችንን መልሶ ይቀጥልልን። እንደ ቀደመው እንደ አያቶቻችን እንደ ቅድመ አያቶቻችን ዘመናችን እርስ በርስ የምንደጋገፍበት፣ የምንተሳሰብበት፣ በፍቅር የምንኖርበት ያድርግልን። ይቆየን።
ወንጌለ መንግሥቱ።